የ10,000 ዶላር ቼክ አግኝቶ ለባለቤቱ የመለሰው ጎዳና ተዳዳሪ በምላሹ መኖሪያ ቤት ተበርክቶለታል። የአሜሪካ ዶላር ቼክ ወድቆ አግኝቶ ለቼኩ ባለቤት የመለሰው ጎዳና ተዳዳሪ በምላሹ ያልጠበቀውን ትልቅ ስጦታ አግኝቷል። ኤልመር አልቫዜር ይባላል። በአሜሪካ ኮኔክቲከት የሚኖር ሲሆን ኑሮውን በጎዳና ተዳዳሪነት ነው የሚመራው። ታዲያ ግለሰቡ መንገድ ዳር ሲጓዝ 10,000 የአሜሪካ ዶላር የተጻፈበት የባንክ ቼክ ወድቆ ያገኘ ሲሆን የቼኩ ባለቤት ወደ ሆነችው ሮቤርታ ሆስኪ ጋር በመደወል ቼኩን ይመልስላታል። አልቫሬዝ ቼኩን ባገኘውበት ወቅት ያለምንም ማንገራገር ነበር ለባለቤቷ ደውዬ ያስረከብኩት ብሏል። የቼኩ ባለቤት የሆነችው የሪል ስቴት ዘርፍ ባለሀብት ስትሆን አልቫሬዝን ለሰራው ስራ ለማመስገንም ስጦታዎችን እንዳበረከተችለት ተነግሯል። ሮቤርታ ሆስኪ የተባለችው የቼኩ ባለቤት በፌስቡክ ገጿ ላይ ኤልመር አልቫዜርን አመስግናለች። የኒው ሄቨን የንግድ ድርጅት ባለቤት የሆነችውና በአንድ ወቅት ጎዳና ተዳዳሪ የነበረችው የቼኩ ባለቤት ሮቤርታ ሆስኪ ከምስጋና በማስቀጠልም አልቫሬዝ በእሷ ትምህርት ቤት ውስጥ በነጻ እንዲማርና ስራ እንዲያገኝም አድርጋለች። ነጻ የትራንስፖርት አገልግሎትና እንግሊዝኛ ቋንቋን በነጻ እንዲማርም እድል እንዳመቻቸችለት ነው የተነገረው። ሮቤርታ ሆስኪ በመቀጠል ትልቁን ስጦታ የሆነውን መኖሪያ ቤቱን ያበረከተችለት ሲሆን ስጦታውን ስትሰጠውም ከዚህ በኋላ በክረምት ብርድ ውስጥ እሆናለሁ ብለህ ማሰብ የለብህም፣ ለአንተ የሚሆን ቤት አለን ብለዋለች። አልቫሬዝ በወቅቱ ከደስታ ብዛት ስሜቱን መቆጣጠር አቅቶት እያለቀሰ ፈጣሪውን ሲያመሰግን ታይቷል። ስለ ስጦታው የተጠየቀው አልቫሬዝ ቼኩን መልሼ ሳስረክብ በምላሹ አይነት ስጦታ አልጠበቅኩም፣ ምንም ነገር እንድታደርግልኝም አልጠየቅኩም ነበር ብሏል።